ሰላም ጤና ይስጥልን። ይህ ኢትዮ ማለዳ ነው። ከአማራ ፋኖ ብሔራዊ ኃይል አባላት አርበኞች ምክር ቤት የቀረበ የአንድነት ጥሪ። የአማራ ሕዝብ ከገጠመው ውስብስብ ህልውና አደጋ መውጫ መንገዱ ክንዱና ፈጣሪው ብቻ ነው። መንግስት መር ማንነት ተኮር ጭፍጨፋ የታወጀበት ህዝብ የሌላ አቅሙን አስተባብሮ ራሱን መከላከል፣ ወገኑን፣ ማንነቱን መታደግ ተፈጥሯዊ ጉዳይ ነው። ጠላትን መከላከል ህዝብንም አማራዊ ማንነትንም ማዳን የሚቻለው ደግሞ ደካማና ነጠላ ክንዶች ሁሉ በአንድ ሲበሩ ነው። ድር ቢያብር አንበሳ ያስር ነውና የአበው ብሂሉ መሰረታዊ ሐቁ በጋራ ጠላት ላይ መተባበር፣ ማበር፣ አንድ መሆን እያለ በትናንት በአባቶቻችን ታሪክ ውስጥ የማይታወቅ በአንድ ጠላት ላይ በአንድ ሀሳብ፣ በአንድ አደረጃጀት፣ በአንድ መዋቅር፣ በአንድ አዘና ሰንሰለት አለመመራት የአርበኝነታችን ጥቁር ታሪክ ነው። አንድነት በሚዲያ የሚወጋ ወግ አይደለም። የልብ መሻት፣ የዓላማ ጽናት፣ ቁርጠኝነት ኑሮ በተግባር እስከ ሞት ድረስ የሚዘልቅ ጉዳይ እንጂ። አማራው አንድ ጠላት አለበት። ነፍጥ ያነሳው ቀየውን ጥሎ ዱር ቤቴ ያለው አንዱን ጨካኙንና አይምሬውን ጠላቱን ለመመከት ወገኑን ማንነቱን ለመጠበቅ ከምንም በላይ ፍትሃዊ ስርዓት ለማስፈን ነው። ዳሩ ግን በአንዱ ጉዳይ ላይ ለምን አንድ መሆን ተሳነን የሚለው ጥያቄ ሳይውል ሳያድር ተግባራዊ እልባት ሊያገኙ ይገባል። በምን ከተባለ አንድ በመሆን። የአማራ ፋኖ ብሔራዊ ኃይል የአባት አርበኞች ምክር ቤት አባላት ፋኖ በአንድ አዘና ሰንሰለት ባለው መዋቅር እንዲታገል ስንመክርና ስንቆጣ ቆይተናል። ወደፊትም እንቀጥላለን። ይሁን እንጂ በእውነተኛ ልጆቻችን መካከል ከገባ ክፉ መንፈስ ባሻገር ለሕዝባችን የማይጠቅም የግልና የቡድን ፍላጎት በአንድነቱ ፈተና ሆኖ ባጅቷል። ለአብነት ያህል በሰሜን አማራ ቀጠና በላይ ዘለቀ እዝ ቀጠና ውስጥ ያሉ አደረጃጀቶችን ወደ አንድ የትግል መስመር እንዲገቡ ከ3 ወራት በላይ ሰፊ ውይይት ለማድረግ ችለናል። በዚህም የተሟላና ፍጹም አንድነት ባይፈጠርም ተስፋ ሰጭ ውጤት ተመልክተናል። 5 ክፍለ ጦሮችና 6 ብርጌዶች የአማራ ፋኖ ብሔራዊ ኃይልን ተቀላቅለዋል። ቀጠናው ላይ ፍጹም አንድነት እንዳይፈጠር ካደረጉ ቁልፍ ተግዳሮቶች መካከል ግንባር ቀደም ጉዳዩ አፋድ ከሚባለው ድርጅት ፈጽሞ አንወጣም የሚሉ አመራሮች መኖራቸው ሲሆን ወደ አንድነቱ ያልገቡት የቀጠናው ኃይሎችም በቁጥር ውስን አመራሮች ከአማራ ፋኖ ህዝባዊ ድርጅት አፋድ አንወጣም ያሉት ብቻ ናቸው። ነገር ግን እታች ያለው ሰራዊት ቀጠናውን ብሎም አማራን ወደ አንድ ማምጣት እንደሚያስፈልግ የተረዳ መሆኑን በየቀኑ ከሚደውሉልን የክፍለ ጦርና የብርጌድ አመራሮች ለመገንዘብ ችለናል። ስለሆነም በወሎ፣ በጎጃም፣ በጎንደርና በሸዋ የምትገኙ ወንድሞቻችን ልጆቻችን አብይ አህመድና ብልጽግና 2 ዓመት አይደለም የግማሽ ቀን ዕድሜ እንዲኖረው ያደረገው ጉዳዩ በአንድ አማራዊ መዋቅር ማበር መተባበር ስለተሳነን ብቻ እንደሆነ ልናስገነዝባችሁ እንወዳለን። ይህ አንድነት እውን እንዲሆን ከህዝባችን ሞት፣ መፈናቀል፣ መራብ፣ መከራና መሰል ጉዳዮች በታች ለሆነውና የግል የቡድን ፍላጎታችን የግልና የቡድን ፍላጎታችሁን ከአእምሯችሁ አውጥታችሁ ጣሉት። ቆም ብላችሁም አስቡ። የአማራው አንድነት እውን ያልሆነው ስርዓቱ አስርጎ ባስገባቸው ቅጥረኞችና በበጎነት የግል ፍላጎታቸው በሚጋልባቸው ልጆች እንደሆነ ይታወቃል። ለዚህ ሁሉ ማክሰሚያው ፍቱን መድኃኒቱ ራስን ገዝቶ አንድ መሆን ሲቻል ብቻ እንደሆነ እምነታችን ነው። በመጨረሻም በሁሉም ቀጠና ለምትገኙ ውድ ልጆቻችን የሚከተለውን የአንድነት ጥሪ እንደሚከተለው እናቀርባለን። አንደኛ፣ በጎንደር፣ በጎጃም፣ በሸዋ፣ በወሎ የምትገኙ ልጆቻችን ጥቃቅኑን ጉዳይ የግል ፍላጎቱን ሁሉ ትተን የአሸናፊነት መንገድ ብቻ ትመርጡ ዘንድ በተገፋውና በሚጨፈጨፈው ሕዝባችን በአማራ ሕያው አምላክ ስም እንለምናችኋለን። ሁለተኛ፣ ለሕዝባቸው ውድ ሕይወታቸውን በሰጡና ከጎናችሁ በሞት ባጣናቸው የአማራው ሕያው ሰማዕታት ስም አንድ እንድትሆኑ አስሮ የያዛችሁን ክፉ መንፈስ አሸንፋችሁ ወደ አንድነት ትመጡ ዘንድ አባታዊ ጥሪያችን እናቀርብላችኋለን። ወደ አንድነት ተመለሱ፣ እኛን አባቶቻችሁንም ስሙ። ሶስተኛ፣ ትናንት በቀጠናው ከውጭም ከሀገር ቤትም ለሰማይ ለምድር የከበዱ የሃይማኖት አባቶች ምሁራንን እና የሀገር ሽማግሌዎችን መግፋታችሁ ይታወቃል። ዛሬም ይህንን ጥሪ ሰምታችሁ በአጭር ቀን ቀጠናችሁ ከሚገኙ ወንድሞቻችሁ ጋር በመነጋገር ወደ አንድነት የማትመጡ ከሆነ ግን በአደባባይ የሃይማኖት አባቶችን ይዘን እናወግዛችኋለን። በአረጋዊነታችንም እንረግማችኋለን። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል የአባት አርበኞች ምክር ቤት ነሐሴ 5 2017። ለዛሬው በዚህ ቆየን። ይህ ኢትዮ ማለዳ ነው።